ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ የምንሰራው ደግሞ mini ፒዛዎች ነው የምንሰራው፣ ማለት ለቁርስ የሚሆን ማለት ነው። እና ለሱም ደግሞ የሚያስፈልጉኝ እዚህ ጋር ግብአቶቹን እዚህ ጋር አዘጋጅቻለሁ። ከግማሽ ኪሎ ትንሽ አንስቼለታለሁ ዱቄቱን። እንዲሁም ደግሞ በቃ እርሾ ከተን በወተት ነው የምጠቀመው። ትንሽ እኔ ቫኒላ ስለምፈልግ ቫኒላ ጨምርበታለሁ። ያው እንደምትፈልጉት ነው መጨመር የምትችሉት፣ ግን ፒዛ ስለሆነ ከዛ ውጪ ምንም ነገር አያስፈልገውም። ወደ ስራው እንግባ። በመጀመሪያ እዚህ ጋር የተወሰነች ወተት አለችኝ። ወተት ነው ማቦካው። አሁን ወተቴን አድርጌያለሁ፣ የተወሰነ ወተቴን እሱ ላይ እርሾ አደርጋለሁ። ከዛ ደግሞ ትንሽ ስኳር፣ ያው ስኳር እንደምትፈልጉት እነዚህን አንድ ላይ እንበጠብጣቸውና ከዛ ዱቄቴን አድርጋለሁ ማለት ነው። እና ዱቄቱ ላይ ጨው ዱቄቱ ላይ ስንጨምርበት ነው ጥሩ። እና ትንሽ ደግሞ baking powder እናደርግበታለን። ጨውን ታች ያልጨመርኩት ከላይ ዱቄቱ ላይ ሲጨመር ጥሩ ነው። ከታች ከሆነ ግን ኩፍ ቶሎ አይደለንም፣ ጨው ኩፍ አያደርግም። ለዛ ነው። እና ትንሽ ደግሞ ዘይት እጨምርበታለሁ። እንዲሁም ደግሞ እኔ ቫኒላ ትንሽ ስለምፈልግ ነው፣ ቫኒላ ለመጨመርም ይቻላል። የተወሰነ ግን ቫኒላ ለጣዕሙ ቆንጆ ነው የሚያደርገው። አሁን እናዋህደዋለን። ይኸው እንደዚህ አብኩቼው ተመልሻለሁ። እና በዚያን ሁኔታ ካቦካችሁት በጣም ቆንጆ ነው የሚሆነው። አሁን ቁጭ አድርጌው ለ30 ደቂቃ ያክል እናስቀምጠውና ደግሞ ትንሽ ዘይት ላዩ ላይ ዘይት ትንሽ ቀባ እንደዚህ አድርጌ ለ30 ደቂቃ ያክል አስቀምጨው ደግሞ እመለሳለሁ። አሁን ደግሞ ለፒዛችን የሚሆነንን ደግሞ ሶስ እንሰራለን። እዚህ ጋር አሁን መጥበሻዬን ጥጃለሁ፣ እያጋልኩት ነው። ትንሽ ዘይት ጨምራለሁ። ይሄን ያህል ዘይት በቂ ነው። ከዛ ሽንኩርት ትንሽ አደርግበታለሁ የሚያስፈልገኝን ያክል። ለነገሩ ሁሉንም እጠቀመዋለሁ። ሽንኩርታችን እንዲህ ከበሰለልን በኋላ እዚህ ጋር የተወሰነ ባሮ ሽንኩርት አዘጋጅቻለሁ እና ባሮን እንጨምርበትና ለዚህ ቻናል ደግሞ አዲስ የሆናችሁ subscribe እያደረጋችሁ comment፣ like እያደረጋችሁ እንድታበረታቱኝ ስል ጠይቃለሁ። አሁን ሽንኩርቱ ስለበሰለልኝ ቲማቲማችንን እንጨምራለን። ትንሽ ነጭ ሽንኩርት ጨምርበታለሁ። አሁን የቲማቲም ድልሄን ጨምራለሁ።
እንዲሁም ደግሞ ትንሽዬ ጨው ጨምርበታለሁ። አሁን የፒዛው ሶሳችን ደርሶልናል። በመቀጠል በቃ ፒዛዎቻችንን እናዘጋጃለን ማለት ነው። ሊጣችን እንደዚህ ኩፍ ብሎልናል። አሁን ፒዛዎቻችንን እናዘጋጃለን ማለት ነው። ቆንጆ ነው የሆነው። አሁን እንደዚህ እያደረግኩ ያው mini ፒዛ ነው የምሰራው ብያችኋለሁ ስጀምርም እና በጣም ቆንጆ ነው ለቁርስ፣ ለልጆች፣ ለመክሰስም እንዲህ ለተለያየ ነገር እንደዚህ ይሆናሉ፣ ደስ ይላሉ። በመጋገሪያችን ላይ እንደዚህ ካስተካከልነው በኋላ እንደዚህ በእንትን ጫን እንለዋለን በደንብ እንዲገባልን ውስጡ እንትኑ ቁሌቱ እንዲገባልን በእጃችንም እናስተካክለዋለን። እችኛዋ ገባ ገባ እንትልልን ማለት ነው። እንደዚህ አዘጋጅተነዋል። ከስር ኬቻፓችንን እንደዚህ እንትን እንለዋለን፣ ቀባዋለን። አሁን እንደዚህ ከቀባን በኋላ ሶሳችንን የሰራነውን ሶስ እንዲህ እናደርግበታለን። አሁን እዚህ ጋር mozzarella cheese አለኝ እና cheese እናደርግበታለን። አሁን ጦስኝ ደግሞ እዚህ ጋር ትንሽ ጦስኝ አለኝ። ትንሽ ትንሽ ጦስኝ ለሽታ ያህል አደርግበታለሁ። እንዲሁም ደግሞ አሁን የ olive እዚህ ጋር ፍሬ አለኝ እና ፍሬዎቹን አድርጋቸዋለሁ። አሁን እንደዚህ አድርጌ ያለው የተወሰነ ቃሪያዎች እንደዚህ ሽታውን ጥሩ እንዲያደርግልን ይሄው በእንደዚህ አይነት ሁኔታ ቆንጆ አድርጌ አስተካክየዋለሁ። ሽታውን ራሱ ስታዩት ገና ይሸታል። አሁን ራሱ ገና ሳይበስልም በጣም ቆንጆ ነው እና ለ20 ደቂቃ ያህል ደግሞ እናበስለዋለን። ይኸው ፒዛዎቻችን በእንደዚህ አይነት ሁኔታ ቆንጆ ሆኖ በስሎ ወጥቶልናል።
እና እናንተም ደግሞ እንደዚህ አድርጋችሁ ሰርታችሁ ለልጆቻችሁ ለመክሰስም ይሆናል፣ ለሻይ ሰዓትም ለቁርስም መሆን የሚችል ነው። እና እንደዚህ አድርጋችሁ በቀላሉ ሰርታችሁ ብሉ ላለው። እና ለዚህም ደግሞ ቻናል አዲስ የሆናችሁ ደግሞ subscribe አድርጉኝ። ሌሎቻችሁም ደግሞ like እያደረጋችሁ comment እየሰጣችሁ ለምታበረታቱኝ እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው። በሚቀጥለው ደግሞ ቪዲዮ እስከምንገናኝ ድረስ ደግሞ ሰላም ሁኑ ላለው አመሰግናለሁ።